ታህሳስ 11 2016 ዓ.ም። ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎችን ይዘን ቀርበናል። አልጋነሽ ተካነኝ አበይት ርዕሶቹን አስቀድማለሁ። በኢትዮጵያና በጅቡቲ መካከል ያለውን ዘርፈ ብዙ ግንኙነት ማጠናከር እንደሚገባ የጅቡቲ ሪፐብሊክ ብሔራዊ ምክር ቤት አፈ ጉባኤ ዲልኤታ መሐመድ ዲልኤታ ተናገሩ። በገበታ ለሀገር የተሰሩ ፕሮጀክቶች ለቱሪዝም ዘርፍ መነቃቃትን ፈጥረዋል። ለበርካታ ዜጎችም የስራ ዕድልን እየፈጠሩ ይገኛሉ። ከተለያዩ የኦሮሚያ ዞኖች የተውጣጡና በሻሸመኔ ቢሻንጉራቻ ክፍለ ከተማ የተሃድሶ ስልጠናዎችን ሲወስዱ የቆዩ የቀድሞ የሸኔ የሽብር ቡድን አባላት ስልጠናቸውን አጠናቀው ወደ ማህበረሰቡ ተቀላቀሉ። ከውጭ በሱዳን 4.9 ሚሊዮን የሚሆኑ ሰዎች ለከፋ ረሃብ መጋለጣቸውን የተባበሩት መንግስታት ድርጅት ገለጸ። ተመልካቾቻችን፣ የዛሬው የኢቲቪ አራት ማዕዘን ዜናችን አጫጭር አበይት ጉዳዮችን በማስቀደም ጀምሯል። ከኔ በተጨማሪ ሁለት ባልደረቦቼ በቀጥታ መስመራችን ላይ ገብተው ተጨማሪ መረጃዎችን በኋላ ላይ የሚያደርሱን ይሆናል። መታሰቢያ ደረጀ በኢትዮ ጅቡቲ የሁለትዮሽ ግንኙነትን የተመለከተ በኋላ ላይ ተጨማሪ መረጃዎችን በቀጥታ መስመር ትሰጠናለች። እንዲሁም ሌላው ባልደረባዬ ተስፋዬ ጫኔ ደግሞ የገበታ ለሀገር ፕሮጀክቶችን የተመለከተ አጠቃላይ የቱሪዝም መነቃቃቱን እንዲሁም ደግሞ የስራ እድልና የቱሪስት ፍሰቱን መጨመርን አስመልክቶ በኋላ ላይ በቀጥታ መስመራችን ላይ ገብቶ ተጨማሪ መረጃዎችን የሚያደርሰን ይሆናል። ተመልካቾቻችን አብራችን ቆዩ። አጫጭር ዜናዎችን አስቀድማለሁ። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ረጅም ዓመታት ላገለገሉና እያገለገሉ ለሚገኙ ሙያተኞች እውቅና ሰጥቷል። በእውቅና አሰጣጥ ስነ ስርዓቱ ላይ የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ፣ የመከላከያ ሰራዊት የሰው ሀብት ዋና መምሪያ ሌተናል ጀነራል ሀጫሉ ሸለመን ጨምሮ የሰራዊቱ ከፍተኛ የጦር መኮንኖች፣ የሆስፒታሉ የሕክምና ሙያተኞች፣ የክብር እንግዶችና ተጋባዥ አካላት ተገኝቷል። የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጀነራል ዶክተር ኃይሉ እንደሻው ሆስፒታሉ ለሰራዊቱ አባላትና ሌሎች የህብረተሰብ ክፍሎች ሰፊ የሕክምና አገልግሎትን እየሰጠ እንደሚገኝ ገልጿል። ሆስፒታሉ የተጨማሪ ማዕከላት ማስፋፊያ ግንባታት፣ ስፔሻሊስት ሙያተኞችን የማፍራት እንዲሁም ቴክኖሎጂ የማሟላት ተግባራት ላይ ከፍተኛ እንቅስቃሴ እያደረገ መሆኑን ጠቁሟል። የሆስፒታሉ ሜዲካል ዳይሬክተር ዶክተር ይትባረክ እስከዚያው ሆስፒታሉ በተኝቶ ተመላላሽና በልዩ ልዩ የሕክምና ዘርፎች የላቀ አገልግሎቶችን እየሰጠ እንደሚገኝም ገልጿል። በተካሄዱት የህልውናና የሰላም ማስከበር ዘመቻ ጉዳት ላስተናገዱ የሰራዊት አባላት ሲሰጥ በነበረው የሕክምና አገልግሎት ድጋፍ ሲያደርጉ ለነበሩ የሕክምና ተቋማትም ምስጋና አቅርበዋል። በሸገር ከተማ አስተዳደር ሰበታ ክፍለ ከተማ የሚገኘውን የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ባቡር ጣቢያ ለአገልግሎት ክፍት ለማድረግ የማስጀመሪያ መርሃ ግብር ተከናውኗል። የባቡር ጣቢያው መከፈት የሸገር ከተማ አስተዳደር ሰበታ ክፍለ ከተማን ኢኮኖሚያዊና ማህበራዊ እንቅስቃሴን በመደገፍና የስራ ዕድል በመፍጠር ጉልህ አበርክቶ ይኖራል ተብሏል። የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታ ደንጌ ቦሩ የኢትዮ ጅቡቲ የባቡር ትራንስፖርት አክሲዮን ማህበር በኢትዮጵያና ጅቡቲ መንግስታት እንደ አውሮፓውያን አቆጣጠር 2018 ላይ የተመሰረተ ሲሆን ከፍተኛ መጠን ያለውን ጭነትና ሰዎችን በማጓጓዝ ለሁለቱ ሀገራት ኢኮኖሚያዊና ማህበራዊ መስተጋብር ከፍተኛ አስተዋጽኦ እያበረከተ እንደሚገኝም ነው የተናገሩት። ባቡር ጣቢያው ለታለመለት ዓላማ እንዲውል መሰረተ ልማቱ ሊጠበቅ ይገባልም ብለዋል። የባቡር ትራንስፖርት አገልግሎቱ ይበልጥ ወደ ህብረተሰቡ እንዲደርስ ለማስቻል በኢትዮጵያና ጅቡቲ የተለያዩ ከተሞች አሁን ካሉት 20 ባቡር ጣቢያዎች በተጨማሪ አዳዲስ ጣቢያዎችን በመክፈት ላይ የሚገኝ ሲሆን አንዱም የሰበታ ባቡር ጣቢያ ነው። የኢትዮ ጅቡቲ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስፈጻሚ ዶክተር አብዲ ዘነበ 756 ኪሎ ሜትር ርዝማኔ ያለው የባቡር መስመሩ ለኢትዮጵያ የገቢና ወጪ የንግድ እንቅስቃሴ ከፍተኛ አስተዋጽኦ እንዳለውም ገልጿል። ዘገባው የሪፖርተራችን ሀምራዊት ብርሃኑ ነው። በፍራሽ ውስጥ በመደበቅ ከመሀል ሀገር ወደ ጋምቤላ የገባ 80 ኪሎ ግራም የሚመዝን አደንዛዥ እጽ በቁጥጥር ስር መዋሉን የጋምቤላ ክልል ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽነር ኡሞድ ኡሞድ እንደገለጹት ካናቢስ የተባለው አደንዛዥ እጽ በቁጥጥር ስር የዋለው በህብረተሰቡ በደረሰው ጥቆማ መሰረት ነው። ከአደንዛዥ እጽ ጋር ተያይዞ አንድ ተጠርጣሪ በህግ ቁጥጥር ስር ውሎ የማጣራት ስራ እየተሰራ መሆኑን የክልሉ ኮሚኒኬሽን ቢሮ መረጃ ያመላክታል። ከመሀል ሀገር ጭኖ የመጣውን አሽከርካሪና ግለሰብ ለመያዝ ፖሊስ አስፈላጊውን ክትትል እያደረገ እንደሚገኝም ተገልጿል። ተመልካቾቻችን፣ በቀጥታ መስመራችን ላይ ባልደረቦቻችን ገብተው ወደሚያደርሱን መረጃዎች እናልፋለን። በኢትዮጵያና በጅቡቲ መካከል ያለውን ዘርፈ ብዙ ግንኙነት ማጠናከር እንደሚገባ የጅቡቲ ሪፐብሊክ ብሔራዊ ምክር ቤት አፈ ጉባኤ ዲልኤታ መሐመድ ዲልኤታ ተናግረዋል። አፈ ጉባኤው ኢትዮጵያና ጅቡቲ የጋራ ችግሮቻቸውን በጋራ መፍታት የሚያስችል አቅም መገንባት እንዳለባቸው አንስተዋል። አፈ ጉባኤ ዲልኤታ የኢፌዴሪ ሕዝብ ተወካዮች ምክር ቤት ባካሄደው 10ኛ መደበኛ ጉባኤ ላይም ንግግር አካሂደዋል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን ባልደረባችን መታሰቢያ ደረጀ በቀጥታ መስመራችን ላይ ገብታለች። መታሰቢያ፣ እንዴት ውለሃል? እስቲ የጅቡቲ አፈ ጉባኤ ባደረጉት ንግግር በዋናነት ከኢትዮ ጅቡቲ ጋር በተገናኘ ምን ጉዳዮች ላይ ትኩረት አድርገው አነሱ?
አመሰግናለሁኝ። ለይፋዊ የስራ ጉብኝት ኢትዮጵያ የተገኙት የጅቡቲ ሪፐብሊክ ብሔራዊ ምክር ቤት አፈ ጉባኤ ድሌታ መሐመድ ድሌታ በዛሬው ዕለት በ10ኛው የሕዝብ ተወካዮች መደበኛ ጉባኤ ላይ ተገኝተው ንግግር አድርገዋል። በንግግራቸው በዋናነት ትኩረት ያደረጉት ኢትዮጵያና ጅቡቲ በቀጣይ በምን መሰረት ላይ ግንኙነታቸው ሊቀጥል ይገባል የሚለው ላይ ትኩረት አድርገዋል። እንግዲህ ኢትዮጵያና ጅቡቲ የሚያመሳስላቸው ብዙ ታሪክ እንዳላቸው፣ የረጅም ዓመታት ወዳጆች ስለመሆናቸው ነው ያነሱት። በተለይ ደግሞ ሕዝቦቻቸው የጋራ የሆነ ባህል ያላቸው፣ በእሴት ደረጃ ተመሳሳይ እሴቶች ያሏቸው ሀገራት መሆናቸውን፣ እንዲሁም ደግሞ በተለያዩ ዘርፎች ላይ በጋራ ለመስራት የሚያስችል ምቹ ሁኔታ ያላቸው ሀገራት ስለመሆናቸው ነው ያነሱት። ይህንን ትብብር ታዲያ በተለያዩ ዘርፎች ላይ ማሳደግና ማጠናከር እንደሚገባም ጭምር ነው ያነሱት። የሁለቱ ሀገራት ግንኙነት እንግዲህ ከሁለቱ ሀገራት አልፎ ለቀጠናው እንዲሁም ደግሞ ለተለያዩ የአፍሪካ ሀገራትም ምሳሌ ሊሆን የሚችልና የበለጸገች አፍሪካን፣ ጠንካራ አፍሪካን ለመፍጠር የሁለቱ ሀገራት ግንኙነት ትልቅ መሰረት ሊሆን እንደሚችል አንስተዋል። ኢትዮጵያ የሚገጥሟት ችግሮች በተመሳሳይ የጅቡቲ ችግሮች ስለመሆናቸው፣ ጅቡቲም የምታስተናግዳቸው ችግሮች ኢትዮጵያም ልትጋፈጣቸው የምትችላቸው አይነት ችግሮች መሆናቸውን ነው እንግዲህ አፈጉባኤው ያነሱት። ስለዚህ ተመሳሳይ ችግሮች ባሉበት ሁኔታ ተመሳሳይ መፍትሄዎችን መፈለግ እንደሚገባና በዚህ ረገድ የጋራ ትብብርን፣ የጋራ ትስስርን ማጠናከር እንደሚገባ አጽንኦት ሰጥተው ነው አፈጉባኤው እያነሱት። ከዚህ ባለፈ በጋራ ባህልን ማሳደግ እንደሚገባ፣ የጋራ የባህል ትስስርን ማጠናከር እንደሚገባም እንዲሁ አፈጉባኤው አንስተዋል። በምሳሌነት እንግዲህ አፈጉባኤው ከዚህ ቀደም በኢትዮጵያ የጅቡቲ አምባሳደር ሆነው ለረጅም ዓመታት ማገልገላቸውን አንስተዋል። በተመሳሳይ ደግሞ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በጅቡቲ አምባሳደር ሆነው ያገለገሉበት ጊዜ እንደነበረ በማንሳት ይሄ ታዲያ የሁለቱን ሀገራት የጋራ ግንኙነት ለማጠናከር እድል የሚፈጥር ነው። ምክንያቱም ያለውን ነባራዊ ሁኔታ መረዳት የሚያስችል ቁመና ላይ የሚገኙ ሀገራት ናቸው። ትስስራቸውን በዚህ ደረጃ ማጠናከር ይገባል የሚል ሀሳብ አንስተዋል። ከዛ ባለፈ ደግሞ ወጣቶች ላይ መስራትም ቀጣይ አጀንዳ ሊሆን እንደሚችል ነው እያነሱት። ምክንያቱም አፍሪካ የወጣቶች አህጉር ናት ተብሎ ይነሳል በተደጋጋሚና ለወጣቶች እንዲሁም ደግሞ ለመጪው ትውልድ ምቹ የሆነች አፍሪካን ለመፍጠር ታዲያ ዛሬ ወጣቶች ላይ መስራት ይገባል። ኢትዮጵያና ጅቡቲ ደግሞ ያላቸውን ግንኙነት በማጠናከር ወጣቶች ላይ በመስራት በተለይ በኪነ ጥበብ እንዲሁም ደግሞ በስፖርቱ ዘርፍ የጠነከረ ወዳጅነትን መፍጠር ይገባል። ለወጣቶች ምቹ የሆኑ ሁለት ሀገራትን መፍጠር ይገባል። ያለ ገደብ እንቅስቃሴዎች እንዲኖሩ ማድረግ ይኖርብናል። በዚህም ደግሞ የባህልና የስፖርት ትስስራችንን ልናጠናክር የምንችልበት መንገድ ሰፊ ይሆናል የሚል ሀሳብ አንስተዋል። ከዛ ባለፈ በፖለቲካው፣ በኢንቨስትመንት፣ በኢኮኖሚው ዘርፍ እንዲሁ ሁለቱ ሀገራት የሚያስተሳስራቸው ዘርፈ ብዙ ጉዳይ ስለመኖሩ አንስተዋል። ታዲያ የጋራ ተጠቃሚነትን መሰረት ባደረገ መልኩ ይህንን ግንኙነት ይበልጥ ማሳደግ እንደሚገባ አንስተዋል። እስካሁን ባለው ሁኔታ የተሰሩ የተለያዩ ስራዎች አሉ። እንደ ምሳሌ አድርገው ያነሱት በተለይ በኤሌክትሪክ ኃይል ትስስር ረገድ ሁለቱ ሀገራት የጠነከረ ግንኙነት ያላቸው ሀገራት ናቸው። ከዛ ባለፈ የውሃ መስመር ዝርጋታ እንዲሁም ደግሞ የባቡር መስመር ዝርጋታም እንዲሁ በሁለቱ ሀገራት መካከል ሲከወን የቆየ ስለመሆኑ ነው እያነሱት። ከዛ ባለፈ የፋይበር ኦፕቲክን በተመለከተም እንዲሁ ከዚህ በፊት የተሰሩ ስራዎች አሉ። በቀጣይ ደግሞ በ2024 እንዲሁ የሚጠናቀቁ ሰፋፊ ፕሮጀክቶች ስለመኖራቸው አንስተዋል። ታዲያ እነዚህ ላይ ትኩረት አድርጎ መስራት ይጠበቅብናል። የሁለቱን ሀገራት ኢኮኖሚ ማሳደግ እንዲሁም ደግሞ የሁለቱን ሀገራት ግንኙነት ማሳደግ ለአህጉሪቱም እንዲሁ ይበጃል የሚል ሀሳብ አንስተዋል። ነገር ግን በሁለቱ ሀገራት ግንኙነት ውስጥ ሌሎች የአፍሪካ ሀገራትንም ማሳተፍ እንደሚያስፈልግ አንስተዋል። በተጨማሪ እንግዲህ ኢትዮጵያ በታሪኳ በአፍሪካ ውስጥ ያላት ሚና ከፍተኛ ነው። በተለይ የጠነከረች አፍሪካን በመፍጠር ሂደት ውስጥ የኢትዮጵያ ሚና በታሪኳም ከፍተኛ ነው። የኢጋድን አንስተዋል። ኢጋድን ስትደግፍ ነበረ። የአፍሪካ ሕብረት ለመመስረቱም የኢትዮጵያ ሚና ከፍተኛ ነበረ። አሁንም የተለያዩ ሀገራት በተለይ ከሰላም ጋር በተገናኘ ሰላማቸው ተጠብቆ እንዲቀጥሉ ኢትዮጵያ የራሷን ሚና ትጫወታለች የሚል ሀሳብ አንስተዋል። ካለፉት ጥቂት ዓመታት ወዲህ ደግሞ በስፋት በኢትዮጵያ እየተገበረ የሚገኘው የአየር ንብረት ለውጥንም ለመዋጋት ትልቅ እድል ይፈጥራል የሚባለው የአረንጓዴ አሻራ መርሃ ግብር ነው። በአረንጓዴ አሻራ መርሃ ግብር ታዲያ ኢትዮጵያ ለአፍሪካ ሀገራት አርአያ መሆን የምትችል ናት። ጅቡቲም ደግሞ እንደ ጎረቤት ሀገር ይህንን ተሞክሮ የማስቀጠል ኃላፊነት እንዳለባት አንስተዋል። ይህንኑ ተሞክሮ ጅቡቲም በሀገሯ ለማስፋፋት እቅድ እንዳላት ነው እንግዲህ አፈ ጉባኤው እያነሱት። እንደ አጠቃላይ የሁለቱን ሀገራት የጋራ ግንኙነት እንዲሁም ደግሞ የጋራ ተጠቃሚነት ለማጠናከር የጋራ ትብብር እንደሚያስፈልግ አፈ ጉባኤው አንስተዋል። የሁለቱ ሀገራት ምክር ቤቶችም የልምድ ልውውጥ ለማከናወን በቀጣይ ሊያስቡ እንደሚገባም ጭምር ነው አፈ ጉባኤው ያነሱት።
አመሰግናለሁ መታሰቢያ። ተመልካቾቻችን፣ አሁን የምናልፈው ወደ ገበታ ለሀገር የያዝናቸው በርከት ያሉ ዜናዎች ነው። ወደዛ አልፋለሁ። በጠቅላይ ሚኒስትር አብይ አህመድ ሀሳብ ጠንሳሽነት የተጀመሩት ገበታ ለሸገርና ገበታ ለሀገር ፕሮጀክቶች ተረስተው የነበሩ በርካታ አካባቢዎች የጎብኚዎችን ቀልብ በሚስብ መልኩ ተገንብቷል። በአዲስ አበባ የተጠናቀቁት የወንዝ ዳር ፕሮጀክቶችን ጨምሮ የወዳጅነት ፓርክና ሌሎችም ለአዲስ አበባ ከተማ ልዩ ልዩ ገጸ በረከቶች በመሆን ለብዙዎች አማራጭ የመዝናኛ ቦታዎች መሆን ችለዋል። በተጨማሪም በገበታ ለሀገር ፕሮጀክት በተለያዩ አካባቢዎች በርካታ ፕሮጀክቶች እውን ሆኗል። በዚህም ሀላላ ኬላ የገበታ ለሀገር ፕሮጀክት ስራው ተጠናቆ የተመረቀ ሲሆን ሌሎችም በመጠናቀቅ ላይ ይገኛሉ። ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ላይ ገብቷል። ተስፋዬ፣ እንዴት ውለሃል? እስቲ የእነዚህ በገበታ ለሀገር ፕሮጀክቶች በርካታ ፕሮጀክቶች ተጠናቀው ተመርቀዋል። ቀደም ሲል እኔም ለመግለጽ እንደሞከርኩት እንደ ሀላላ ኬላ ማለት ነው እና እስቲ የፕሮጀክቶች እውን መሆን እንደ ሀገር የሚኖራቸው አጠቃላይ ፋይዳ እንዴት ይገለጻል?
መልካም፣ አመሰግናለሁ አልጋነሽ። ቀደም ሲል እንዳነሳሽው በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ በተለይ የቱሪዝም ዘርፉ እንዲነቃቃ የተለያዩ ስራዎች ሲከናወኑ እንደነበር ይታወሳል። ኢትዮጵያም ሀገር በቀል ኢኮኖሚ ለመገንባት የተለያዩ እቅዶችን አውጥታ እየሰራች ነው የሚገኘውና ከነዚህ መካከል ደግሞ የ10 ዓመታት እቅድ ተዘጋጅቶ፣ የኢኮኖሚ እቅድ ተዘጋጅቶ ስራዎች እየተከናወኑ ነው። ይህ የ10 ዓመት እቅድ ደግሞ በስሩ አምስት ዋና ዋና ቁልፍ ጉዳዮች እንዳሉት ነው የሚነገረው። ከነዚህ አምስቱ pillar ወይም ደግሞ ምሰሶ ተብለው ከሚጠቀሱት መካከል የቱሪዝም ዘርፉ አንዱ ነውና ይህንን ጭስ አልባው ኢንዱስትሪ እየተባለ በተደጋጋሚ የሚነሳውን የኢንዱስትሪውን ዘርፍ ለማነቃቃት በርካታ ስራዎች እየተከናወኑ ነው። ከነዚህ መካከል ደግሞ አሁን ስናነሳው የነበረው የገበታ ለሀገር የገበታ ለሸገር ፕሮጀክት የመጀመሪያው ነው። እንግዲህ በተለያየ ዙር ነው ሲገነባ የነበረው። የመጀመሪያው ገበታ ለሸገር እየተባለ የሚጠቀሰው ፕሮጀክት አንዱ ነው። በዚህ ስር እንግዲህ በርካቶች የተሳተፉበት፣ ባለሀብቶችም ጭምር የተሳተፉበት የተለያዩ ፕሮጀክቶች እውን መደረጋቸው ይታወሳል። የመጀመሪያው የሸገር ፓርክ የወዳጅነት ፓርክ አንዱ ነው። የወዳጅነት ፓርክ እውን እንዲሆን እንግዲህ በርካቶችም ሲሳተፉበት ነበር። የወንዝ ዳር ፕሮጀክቶች በርካታ ስራዎች ሲከናወኑ ነበርና በዚህ ባለሀብቶች ተሳትፈውበታል። ይህንን እውን ተደርጎ አሁን ላይ እንግዲህ በርካቶች በተለይ ቅዳሜና እሁዳቸውን የእረፍት ቀናቸውን በዚያ እንዳሳልፉና በርካታ የሰርግ ስነ ስርዓቶችም በዛ እንዲከናወኑ ማድረግ የቻለና ለአዲስ አበባ የረጅም ጊዜ እንደ ስሟ አዲስ ለማድረግ፣ አዲስ አበባን አበባ ለማስመሰል በሚደረገው ሂደት የራሱ አበርክቶ ካደረገ ፕሮጀክቶች መካከል ይህ የወዳጅነት ፓርክ አንዱ ነው። ከዛ በተጨማሪም ደግሞ ሌሎች ፕሮጀክቶችም የወንዝ ዳር ፕሮጀክቶችም በዚሁ በሸገር ገበታ ስር እውን መደረጋቸውም የሚታወስ ነው። እነዚህ ፕሮጀክቶች በአጠቃላይ እንግዲህ በመንግስት initiative ይነሳ እንጂ ባለሀብቶችም በሰፊው የገበታ ለሸገር የራት ፕሮግራምን እናስታውሳለን። በርካቶች የተሳተፉበት የ5 ሚሊዮን ብር ራትም እንደዚሁም በርካቶች ሲሳተፉበት እንደነበረና ባለቤትነቱ እንደዚሁ መነሻው በመንግስት ይሁን እንጂ ባለቤትነቱ የባለሀብቶችም አጠቃላይ የማህበረሰቡ እንዲሆን በርካታ ጥረቶች ሲደረጉ እንደነበር ይታወሳል። የሸገር ፕሮጀክቶችን የገበታ ለሸገርን ፕሮጀክት ተከትሎ ደግሞ የገበታ ለሀገር እንደዚሁም እውን መደረጉ ይታወሳል። በዚህ ስር እንግዲህ በተለያዩ አካባቢዎች በተፈጥሮ እጅግ መሳጭ የሆኑ ቱሪስቶችን መሳብ የሚችሉ የተለያዩ በተፈጥሮ አካባቢዎች ሳቢ የሆኑ ነገር ግን ትንሽ እሴት ቢጨመርባቸው በርካቶችን መሳብ የሚችሉ የተለያዩ አካባቢዎች እንዳሉ ማንሳት ይቻላል እና ከነዚህ መካከል ደግሞ ቀደም ሲል አንቺ ስታነሺው የነበረው የሀላላ ኬላ ፕሮጀክት እንደዚሁ በርካታ ገንዘብ ወጪ ተደርጎበትና በሚያምር ሁኔታ በርካቶችን መሳብ በሚችል ሁኔታና ለሀገሪቱም እንደዚሁም ለኢኮኖሚው ድጋፍ በሚሆን መልኩ ተገንብቶ እንደዚሁ መመረቁ ይታወሳል። ከዛ በተጨማሪ የወንጭን እናስታውሳለን። ወንጭ ላይ የተገነባው ፕሮጀክት አካባቢው እጅግ በጣም ሳቢ፣ በርካቶችን ሊስብ የሚችልና ተፈጥሮ አቀማመጡም ለዚህ የሚጋብዝ በመሆኑ ምክንያት የተወሰነ እሴት ተጨምሮበት እውን እንዲደረግ በሚል ምክንያት በርካቶች እንደዚሁ ቀደም ሲል ለማንሳት እንደሞከርኩት ተሳትፈውበት ስራዎቹ ወደ መገባደዱ የደረሰበትን አጋጣሚ ማንሳት እንችላለን። ከዛ በተጨማሪ ደግሞ የኮይሻ ፕሮጀክትም እንደዚሁ በገበታ ለሀገር የሚነሳ ፕሮጀክት በመሆኑ ምክንያት እነዚህ ፕሮጀክቶች አጠቃላይ ስራቸው በመጠናቀቅ ላይ እንደሚገኝ ማንሳት እንችላለን። ይህ በመሆኑ ምክንያት እንግዲህ የሚኖራቸው አጠቃላይ ፋይዳ ኢኮኖሚ ላይ የሚጨምሩት ነገር እንዳለ ማንሳት እንችላለን። ቀደም ሲል ሲነሳ እንደነበረው በስራ እድል ፈጠራን እንኳን ብናነሳ በርካታ ወጣቶች በርካታ በፕሮጀክቱ ጅማሬ ጀምሮ በርካታ ባለሙያዎች እንዲሳተፉበት፣ ከዛ በተጨማሪ ደግሞ አሁን ላይ አገልግሎት እየሰጡ ያሉት እነዚህ ፕሮጀክቶችም በርካታ ወጣቶች በዚያ ተቀጥረው የራሳቸው የሆነ የስራ እድል በስራቸውም ቤተሰብ ማስተዳደር እንዲችሉ በማድረጉ በኩል ለበርካቶች ምክንያት ስለመሆኑ ማንሳት እንችላለን። ከዛ በተጨማሪ ደግሞ ለቱሪስት ፍሰትም የራሱ የሆነ አበርክቶ እንዳለው የሚገለጽ ነው። በዚህም እንግዲህ እንደ ኢትዮጵያ ላለ ደግሞ የከረንሲ ወይም ደግሞ የውጭ ምንዛሬ እጥረት ላለበት ሀገር አዲስ የውጭ ምንዛሬ በማምጣት በኩል ትልቅ አበርክቶ ያላቸው ፕሮጀክት ሆነው ቀጥለዋል ማለት እንችላለን። አልጋነሽ።
አመሰግናለሁ ተስፋዬ ለሰጠህን መረጃ። ቻችን ይቀጥላሉ። ተመልካቾች፣ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገበታ ለሀገር ፕሮጀክት እየተከናወኑ ያሉ ስራዎች የክልሉን እምቅ የቱሪዝም አቅም ከመግለጥ ባለፈ የቱሪዝም ጸጋዎች የኢኮኖሚ አመንጪ እንደሚሆኑም ማሳያ ሆኗል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገበታ ለሀገር ፕሮጀክት በዳውሮ ዞንና በኮንታ ዞን የተሰሩ ስራዎች በሌሎች የክልሉ ዞኖች መሰል ስራዎችን ለማስፋት የሚያነቃቃ እንደሆነም ክልሉ ገልጿል። ተመልካቾቻችን፣ በእነዚህ ጉዳዮች ላይ ተመልሰን እንመጣለን። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ኤቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥለዋል። ቀደም ሲል ያነበብኩትን ዜና በድጋሚ ላስታውሳችሁ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገበታ ለሀገር ፕሮጀክት እየተከናወኑ ያሉ ስራዎች የክልሉን እምቅ የቱሪዝም አቅም ከመግለጥ ባለፈ የቱሪዝም ጸጋዎች የኢኮኖሚ አመንጪ እንደሚሆኑም ማሳያ ሆኗል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገበታ ለሀገር ፕሮጀክት በዳውሮ ዞንና በኮንታ ዞን የተሰሩ ስራዎች በሌሎች የክልሉ ዞኖች መሰል ስራዎችን ለማስፋት የሚያነቃቃ እንደሆነም ነው ክልሉ የገለጸው። ብሩክ ተስፋዬ ተጨማሪ መረጃ አዘጋጅቷል።
የበርካታ ሰው ሰራሽና ተፈጥሯዊ ሀብቶች መገኛ ነው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል። በገበታ ለሀገር እንደ ሌሎች የሀገሪቱ አካባቢዎች ሁሉ የክልሉን የተዘነጉትን ሀብቶች የሚያስታውሱ፣ የተሸፈኑትን የሚገልጡ ስራዎች በአጭር ጊዜ ፈጠራና ውበትን ደምረው እውን ሆነው ታይተዋል። የጊቤ 3 የውሃ ኃይል ማመንጫ ሐይቅን ተንተርሶ ለአገልግሎት የበቃው የሃላላ ኬላ ሪዞርት የክልሉንም ሆነ የዳውሮ ዞንን ባህልና ታሪክ፣ ተፈጥሮና እሴት በሚያሳይ መልኩ ተሰርቶ አንድም የቱሪዝም መስህብ ሌላም የኢኮኖሚ አቅም መሆን ችሏል። ከዚህ በተጨማሪም በኮንታ ዞንና በዳውሮ ዞን መካከል የሚገኘውን 1410 ስኩዌር ኪሎ ሜትር የሚሸፍነው የግዙፉ የአፍሪካ ዝሆን መኖሪያና ስድስት ሐይቆችን ያቀፈው የጨበራ ጩርጩራ ብሔራዊ ፓርክ ተጨማሪ ውበት ለክልሉም ሆነ ለኢትዮጵያ ተደማሪ የኢኮኖሚ አቅም መሆን የሚያስችሉ ስራዎች እየተከናወኑበት ነው። በገበታ ለሀገር በዳውሮ ዞንና በኮንታ ዞን እየተሰሩ ያሉ ስራዎች በሌሎች የክልሉ ዞኖች መሰል ስራዎችን በተቀናጀ አግባብ ለመስራት የሚያነቃቁ መሆናቸውን ነው ክልሉ የሚገልጸው።
በተለይ በአሁኑ ሰዓት በጨበራ ጩርጩራ ብሔራዊ ፓርክ ውስጥ በገበታ ለሀገር ኮይሻ አካል በመሆን አሁን ቅንጡ ልክ የሀላላን ደረጃ በጠበቀ መንገድ እዛም በተመሳሳይ አንድ በግል ባለሀብትና አንድ በጠቅላይ ሚኒስትሩ በገበታ ለሀገር ፕሮጀክት የተሰራ ያለ ታላቅ የቱሪስት መዳረሻ አለ። እነዚህ ሲደመሩ የክልላችንን የቱሪዝም አቅም በጣም ከፍ ማድረግ የሚችሉ፣ ወደፊት ማስወንጨፍ የሚችሉ፣ በሌሎች ዞኖች ላይ ያልተነኩ የእምቅ ሀብቶች ተፈጥሯዊ፣ ሰው ሰራሽ ባህላዊ ቅርሶችን ወይንም የቱሪስት መዳረሻዎችን አቅደን አቀናጅተን አደራጅተን ወደ ተግባር ማግባት እንድንችል ወደፊት የሚያስወነጭፉ ናቸውና
በገበታ ለሀገር ፕሮጀክት የተሰሩ ስራዎች በቱሪዝም ዘርፍ ያሉ ጸጋዎች የኢኮኖሚ አመንጪ እንዴት መሆን እንደሚችሉ አቅጣጫን ያሳየ ስለመሆኑም ተገልጿል።
የቱሪስት መዳረሻዎችን መስህቦቻችንን ኢኮኖሚን generate ማድረግ ወደሚችሉበት ደረጃ ላይ በመውሰድ የስራ እድሎችን በመፍጠር የሀገር ውስጥም ሆነ የውጭ ሀገር ገቢ በጣም ማጠናከር እንድንችል ትልቅ ስራዎችን እየሰራ ነው የምንገኘው። ይሄም ትልቁ መነሻችን የሆነው የጠቅላይ ሚኒስትሩ ፕሮጀክት የገበታ ለሀገር ፕሮጀክቱ ትልቅ የክልሉ መንግስት መነሳሻ ማዕዘን ድንጋይ ሆኖ አቅም ሰጥቷል የሚል ሀሳብ በእኛ በኩል ተይዞ የተሰራ ነው ያለው።
የውጭም ሆነ የሀገር ውስጥ አልሚዎች በቱሪዝም ስራዎች በስፋት እንዲሳተፉ ለማስቻል አሳሪ የነበሩ ሕጎችን በማሻሻል ቀልጣፋ አሰራሮች እንዲኖሩ መደረጉንም ክልሉ አብራርቷል።
በተለይ ደግሞ የውጭ ባለሀብቶች በክልላችን ላይ ባሉ የቱሪስት መዳረሻዎች ላይ መጥተው የሀገር ውስጥም የውጭ ሀገር ኢንቨስተሮችም መጥተው ማልማት እንዲችሉ እንደ ክልል መንግስት ከተወሰዱ እርምጃዎች አንዱ የኢንቨስትመንት ህግን ከማሻሻል ረገድ ease of doing business በጣም ቀለል ለማድረግ፣ ቢሮክራሲዎችን ለመቀነስ፣ ህጎችን አሳሪ ህጎችን ከፈት ከማድረግ ረገድ፣ መመሪያዎችን ከፈት ከማድረግ ረገድ በጣም ትልቅ እርምጃ ተወስዷል። ይህም የክልሉ መስተዳድር ምክር ቤት እጅግ ሊመሰገን የሚገባ ኢንቨስተሮች ሲመጡ የማይጉላሉበት፣ በሚፈልጉ ደረጃ ላይ ዋስትናቸው፣ ደህንነታቸው ተጠብቆ በጣም በፈጠነ መንገድ መስራት በሚችሉበት ዘርፍ ላይ ለመስጠት ለመስራት አንዱ ትልቁ ዝግጁነት እሱ ስለሆነ እሱ part በጣም የተፈታና የተስተካከለ ነው።
መንግስት በ10 ዓመት መሪ የልማት እቅዱ ትኩረት ከሰጣቸው ዘርፎች ከቀዳሚዎቹ ከአምስቱ አንዱ ቱሪዝም እንደሆነ ይታወቃል።
የኮይሻ ፕሮጀክት ለአካባቢው ማህበረሰብ ዘርፈ ብዙ ጠቀሜታ እንዳለው የአካባቢው ነዋሪዎች ገለጹ። በተፈጥሮ ሀብት የበለጸገው አካባቢው ለወጣቶችም የስራ ዕድል መፍጠሩና በአካባቢውም የተሻለ እንቅስቃሴ መኖሩንም አንስተዋል። አስተያየቶቹን ተከታትለን እንመለስ።
በዋናነት ይህ ፕሮጀክቱ ወደዚህ መምጣቱ ትልቅ ነገር ነው። ፕሮጀክቱ በመምጣቱ ለአካባቢ ወጣቶች ብዙ ስራ እድል ፈጥሯል። ለፕሮጀክቱ material በማቅረብ፣ የውስጥ ሰራተኞችን በመቅጠር፣ ስራ አጦችን እዛው በማሳተፍ የተሻለ effective የሆነ ስራ እየተሰራ ነውና ፕሮጀክቱ ወደዚህ መምጣቱ ትልቅ achievement ነው ለኔ።
ዘርፈ ብዙ ጠቀሜታ ያለው ፕሮጀክት ነው። አካባቢያችን በተፈጥሮ የበለጸገ ነው። አየሩ ተስማሚ ነው። ብዙ የቱሪስት መዳረሻ ያለበት አካባቢ ነው። እኛ እንኳን ብዙ እውቀቱ የለንም እዚሁ እያለን በፊት ላይ ማለት ነው። ግን አሁን ይሄ ፕሮጀክት ከተጀመረ በኋላ በጣም ብዙ የስራ እድል ተፈጥሯል። አካባቢያችንን የምናውቅበት ብዙ እድል ተፈጥሯል። በጣም ደስተኞች ነን በፕሮጀክቱ። ብዙ እንቅስቃሴዎች አሉ። ክልሉም አዲስ ክልል ሆኖ ከመደራጀቱ ጋር ተያይዞ በዚህ ጋር መንገድ አለ። ብዙ የመተላለፍ መኪናዎች እንቅስቃሴዎች ከበፊቱ የተሻለ እንቅስቃሴዎች አሉ። ፕሮጀክቱ ጋር ተያይዞ ብዙ ወጣቶች የስራ እድል ተፈጥሮላቸዋል።
እኔ ያው ከስራዬ ጋር ተያያዥነት ያለው ነው ፕሮጀክቱ። ማለት ብዙ በፕሮጀክቱ ዙሪያ የሚመጡ ሰዎችንም ተቀብዬ በማስተናገድ ቀደም ካለው ከስራ ሁኔታ ጋር ይህ ፕሮጀክት ከተጀመረ ጀምሮ ብዙ የሆቴል ስራ መነቃቃት የጀመረበት አይነት ሁኔታ አለ። ወደፊትም የሆነ ለውጥ ይመጣል ብለን እንጠብቃለን። ጥሩ ነገር እንዳለው ነው የማውቀው።
ለአመያ ከተማ ትልቅ የቱሪዝም ማዕከል ያደርጋታል። ጨበራ ጩርጩራ ደግሞ በዛም አልፎ ለስራ አጥ ወጣቶች ከፍተኛ የሆነ ስራ አጥ ወጣት ቁጥሮችን የሚቀንስ፣ አሁን ለምሳሌ እኔ እዛው ጨበራ ጩርጩራ ውስጥ ነው የሚሰራው፣ ፕሮጀክት ውስጥ material አቅራቢ ነኝ። በጣም ስራ እድል ፈጥሮልናል። ባይዟ ኮንታ አትታወቅም፣ ይቅር እንኳን በዓለም ደረጃ አሁን ታውቃለች።
እንግዲህ ድሮ መንገድ የለም፣ አሁን መንገድ ወጣ። ለውጥ ቆንጆ ደህና ለውጥ መጣ። በማኪና ስመጣ ሰው ስመጣ ለገበያው ለምኑም ጥሩ ተጠቅመናል። ሰው ስመጣ ገበያ ይገኛል። ነግደን በደንብ እንበላለን።
አመያ ከተማ ላይ አሁን ገበታ ሀገር ፕሮጀክት ከተጀመረ ወዲህ አልጋ ቤቶች፣ ምግብ ቤቶች፣ ሆቴሎችና እንዲሁም የንግድ እንቅስቃሴ በከፍተኛ ሁኔታ ህዝቡን እያነቃቃና ህዝቡን ተጠቃሚ እያደረገ ያለው ነው። ወደፊትም ደግሞ እንግዶችን ለመቀበል አስፈላጊ የሆነ ግብአቶችን የሚወስዱት ከዚህ ከሀመያ ከተማ ስለሆነ ለሀመያ ከተማ ትልቅ ወሳኝ እድገት ምንጭ የሆነው ሀገር ገበታ ፕሮጀክት ነው።
እኔ ግቤ 4 ላይ ኮይሻ site ነው የሚሰራውና ብዙ ጓደኞቼ እዛ በአቅርቦት ይሰራሉ። አካባቢ ላይ ያለውን ነገር በማቅረብ የአካባቢውን ባህልም ተፈጥሮንም አንድ ላይ አስተሳስረን እያሳወቅን ስለሆነ አንደኛ አካባቢያችን ከዚህ በፊት ብዙም የማይታወቅ አካባቢ ነውና ገበታ ባመጣው ምቹ ሁኔታ እጅግ በጣም እየታወቀ ስለሆነ ባህላችንን በዚሁ አያይዘን እያሳደገን እንሄዳለን የሚል እምነት አለኝ።
በገበታ ለሀገር የተሰሩ ፕሮጀክቶች ለቱሪዝም ዘርፉ መነቃቃትን እንደፈጠሩ ይነገራል። ከስራ ዕድል ፈጠራ በተጨማሪም ለቱሪስት መዳረሻነት አስተዋጽኦአቸው የጎላም ነው። መቅደላዊ ደረጀ በዚህ ጉዳይ ላይ ተጨማሪ መረጃ አዘጋጅታለች።
የገበታ ለሀገር ፕሮጀክቶች ለኢትዮጵያ የቱሪዝም ዘርፍ ተጨማሪ እድሎችን እንዳመጡ ባለሙያዎች ይናገራሉ። ፕሮጀክቶቹ በአዳዲስ የቱሪስት መዳረሻ ስፍራ፣ በስራ እድል ፈጠራና በውጭ ምንዛሬ ግኝት አስተዋጽኦአቸው የጎላ ነው። ጎርጎራ፣ ሀላላ ኬላና ወንጪ በገበታ ለሀገር ፕሮጀክት የተሰሩ የቱሪዝም ልማት ስራዎች ናቸው። በጣና ሐይቅ ምዕራባዊ ዳርቻ የሚገኘው ጎርጎራ ፕሮጀክት ከ500 ዓመት በፊት አጼ ሱስንዮስ የነበሩበት ቤተ መንግስት ነበር። ጎርጎራ ከጎንደር በስተ ምዕራብ 63 ኪሎ ሜትር፣ ከባህር ዳር ጣና ሐይቅ 78 ኪሎ ሜትር በጣና ዳርቻ የምትገኝ ጥንታዊና ታሪካዊ የባህር ዳርቻ ናት። በውስጡም አምፊቲያትሮችን ጨምሮ ሬስቶራንቶች፣ ወደብና ሌሎች አገልግሎት መስጫ ግንባታዎች ተደርገውለታል። ሌላኛው የገበታ ለሀገር ፕሮጀክት አካል የሆነው በጥንታዊው የደረቅ ድንጋይ ካብ ኪነ ህንፃ የታነጸው ሀላላ ኬላ ነው። ሀላላ ኬላ በደቡብ ምዕራብ ክልል ኮንታ ዞን ከአዲስ አበባ 470 ኪሎ ሜትር ርቀት ላይ ይገኛል። ከ400 ዓመታት በፊት በዳውሮ ስመጥር ንጉስ ካዎ ሀላላ የስልጣን ዘመን ያስታሰረው ፕሮጀክቱ በ2 ዓመት ውስጥ ተገንብቷል። የገበታ ለሀገር የኮይሻ ኮሪደር ፕሮጀክት አካል የሆነው ሀላላ ኬላ ታሪካዊና ባህላዊ ሙዚየሞችንና የምርምር ማዕከላትን አካቷል። ሀላላ ኬላ ከተመረቀበት ጊዜ ጀምሮ እስከ ሐምሌ አጋማሽ ድረስ 20 ሺህ በላይ የሀገር ውስጥ ጎብኚዎች ጎብኝተውታል። በ24ኛው የዓለም የቱሪዝም ድርጅት ጉባኤ ላይ ምርጥ የቱሪዝም መንደር ሆኖ የተመረጠው ወንጪ ሐይቅ የገበታ ለሀገር ፕሮጀክት አካል ነው። ወንጪ ሐይቅ ከአዲስ አበባ ደቡብ ምዕራብ አቅጣጫ በ160 ኪሎ ሜትር ርቀት በደቡብ ምዕራብ ሸዋ ይገኛል። የወንጪ ደንዲ ኢኮቱሪዝም ፕሮጀክት የጤና ማዕከል፣ የቴሌኮም ማሻሻያ፣ የመዝናኛና የትምህርት ማዕከላት ይገኙበታል። በኦሮሚያ ክልል ደቡብ ምዕራብ ሸዋ የሚገኘው ወንጪ ሐይቅ ከ170 የቱሪዝም መንደሮች መካከል ቀዳሚ ሆኖ መመረጡን የተባበሩት መንግስታት የቱሪዝም ድርጅት ይፋ አድርጓል። በቀጣይ የሚገነቡት 8 ተጨማሪ የቱሪዝም መዳረሻዎች ገበታ ለትውልድ የሚል መጠሪያ ተሰጥቷቸዋል። በትግራይ ገረአልታ፣ በኦሮሚያ ጅማ፣ በአማራ ሐይቅ፣ በደቡብ ኢትዮጵያ አርባ ምንጭ ይገነባሉ። በቤንሻንጉል ጉሙዝ የህዳሴ ግድብ አካባቢና በደቡብ ምዕራብ ኢትዮጵያ ደግሞ በባለ ሀብቶች የሚገነቡ ይሆናል።
ተመልካቾቻችን ካፍታ ቆይታ በኋላ ስንመለስ ከተለያዩ የኦሮሚያ ዞኖች የተውጣጡና በሻሸመኔ ቢሻንጉራቻ ክፍለ ከተማ የታድሶ ስልጠናዎችን ሲወስዱ የቆዩ የቀድሞ የሸኔ የሽብር ቡድን አባላት ስልጠናቸውን አጠናቀው ወደ ማህበረሰቡ መቀላቀላቸውን የተመለከተ ዘገባ ይዘን እንመለሳለን።
ባንድ። ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆንን። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን አሁንም ቀጥሏል። የኢትዮጵያ ኢኮኖሚ በበርካታ ችግሮች ውስጥ ሆኖም እድገት እያስመዘገበ መሆኑን የገንዘብ ሚኒስትሩ አህመድ ሺዴ ገለጹ። መንግስት በጦርነትና በሌሎች ችግሮች የተጎዱ የኢኮኖሚ ዘርፎችን ለማነቃቃት የሰራ መሆኑንም ገልጸዋል። ማህሌት ታደለ ከገንዘብ ሚኒስትሩ አህመድ ሺዴ ጋር ቆይታ አድርጋለች። አብረን እንከታተል።
የገንዘብ ሚኒስትር አቶ አህመድ ሽዴ በኢትዮጵያ ኢኮኖሚና አሁናዊ ሁኔታው ላይ እንዲሁም ተያያዥ ጉዳዮች ላይ ለምናነሳቸው ጥያቄዎች ምላሽ ለመስጠት ፈቃደኛ ስለሆኑ እናመሰግናለን።
እኔም አመሰግናለሁ።
ወደ ቀዳሚው ጥያቄ ልግባና እንግዲህ የኢትዮጵያ ኢኮኖሚ አሁን ያለበት ሁኔታ ምን ይመስላል? ዘንድሮስ ደግሞ ያስመዘግባል የተባለውን እድገት ማሳካት ይችላል?
የኢትዮጵያ ኢኮኖሚ በአጠቃላይ አፈጻጸሙ ሲታይ resilient የሆነ ኢኮኖሚና አሁንም ጠንካራ እድገት እያረጋገጠ ያለ ኢኮኖሚ ነው። ባለፉት 5 ዓመታት በሀገር ደረጃ ከተሰሩ ዋና ዋና ስራዎች አንዱና ዋነኛው የኢኮኖሚ ሪፎርም እና የኢኮኖሚ እድገትን ለማስቀጠል የሚሰሩ ስራዎች ናቸው። በዚህም የተለያዩ የሪፎርም ስራዎች ተሰርተዋል። በእነዚህ የተለያዩ ሪፎርም ስራዎች በመሰራታቸው አንደኛ እድገታችን ከሌሎች ሀገሮች በሚነጻጸርበት ጊዜ አሁንም ጠንካራ እድገት ያለው ኢኮኖሚ መሆን የቻለበት ነው። በአጠቃላይ እንግዲህ ባለፉት ጥቂት ዓመታት በዓለም አቀፍ ደረጃ እንዲሁም በሀገር ውስጥ የተለያዩ ጫናዎች ተፈጥረዋል። ኢኮኖሚ ላይ ቀጥተኛ ተጽዕኖ የሚያሳርፉ ማለት ነው። እንግዲህ እነዚህን ሁላ ጫናዎች ተቋቁሞ ጠንካራ እድገት ማረጋገጥ የቻለ ኢኮኖሚ ነው። On average 6.5% ባለፉት ዓመታት ኢኮኖሚው አድገዋል። አምና ደግሞ የተሻለ አፈጻጸም ነው የነበረው። ባለፈው በጀት ዓመት 7.2% የኢኮኖሚ እድገት ያረጋገጥንበት ሁኔታ ነው ያለው። ዘንድሮ ደግሞ የተሻለ የሰላማዊ ሁኔታ በመኖሩ የተሻለ ኢኮኖሚያዊ እንቅስቃሴ እንደሚኖር ታሳቢ ተደርጎ ወደ 7.9% የኢኮኖሚ እድገት እንደሚኖር ይጠበቃል።
ባለፉት ዓመታት በተለያዩ ምክንያቶች የተጎዱ ዘርፎች አሉ። በተለይ ቱሪዝምን ልናነሳ እንችላለን፣ አምራች ኢንዱስትሪ ልናነሳ እንችላለን። እነዚህ ዘርፎች ደግሞ አቅማቸው እንዲሻሻል ለማድረግ ምን እየተሰራ ነው?
በጦርነት የተጎዱ አካባቢዎች መልሶ ለመገንባት የሚያስችል ሰፊ ጥናት አድርገናል። በዚህ ጥናትም የአጠቃላይ የጉዳት መጠኑ አይነቶቹ በየሴክተሩ ተዘርዝሮ ተጠንተዋል። በአንዳንድ ክልሎች ተጨማሪ ጥናት የሚያስፈልግ መሆኑ ታውቆ ተጨማሪ ጥናትም የተጠና ያለበት ሁኔታ ነው ያለው። እንግዲህ ከሰላም መፈጠር ጋር ተገናኝቶ ደግሞ በየአካባቢዎቹ የተለያዩ የመንግስት መሰረተ ልማቶች መልሰው እንዲገነቡ፣ መልሰው አገልግሎት እንዲሰጡ፣ የ banking ስራ እንዲጀመር፣ በአጠቃላይ መደበኛ ኢኮኖሚ እንቅስቃሴ እንዲኖር፣ መደበኛ የመንግስታዊ ስራዎች እንዲጀመሩ የማድረግ ስኬታማ ስራ በአጭር ጊዜ ነው የተሰራው ማለት ነው። ዋናው ግን ከኢኮኖሚ recovery ጋር የተገናኘው ስራ ረጅም ጊዜ የሚፈልግ ነው። በሁሉም ክልሎች የመጀመሪያው ምዕራፍ የሆነው የ recovery and reconstruction በተለይ ከዓለም ባንክ ፋይናንስ በማግኘታችን በፓይለት ወረዳዎች ላይ ተግባራዊ እያደረግን እንገኛለን። በአጠቃላይ በቅርቡም የ private sector ኡ በዚህ በጦርነት የተጎዱ አካባቢዎች የ private sector ኡ እንዴት መታገዝ አለበት ተብሎ የሚያጠና ብሔራዊ ግብረ ኃይል ተቋቁሟል። በገንዘብ ሚኒስቴር የሚመራ ሰፊ ጥናት የተካሄደ ነው የሚገኘው። ሆኖም ግን ጎን ለጎንም በብሔራዊ ባንክ አማካኝነትም እነዚህ በጦርነት የተጎዱ አካባቢዎች ያሉ የንግድ እንቅስቃሴዎች፣ የልማት እንቅስቃሴዎች መደገፍ እንዳለባቸው በመታመን የተለያዩ ባንኮች ብድሮቻቸውን በተመለከተ ባላቸው የ banking ሕግ አሰራር ተገቢውን ግምት ሰጥተው ለዚህ ጉዳይ እንዲያግዟቸው circular ተላልፈዋል ማለት ነው። በዚህ ረገድ ሁሉም ሴክተሮች በዚህ ተጠቃሚ እንደሚሆኑ ይታመናል። በቀጣይ ግን የ recovery ና reconstruction አካል የሆነው የፕሮግራም የመንደፍ ስራው እየተሰራ ይገኛል። በዛ ማዕቀፍም ለወደፊት ድጋፋቸው የሚሰጣቸው ይሆናል።
ኢትዮጵያ ከውጭ አበዳሪዎች የወሰደችውን ብድር በመመለስና ከዕዳ ሽግሽግ አንጻር የተሰሩ ስራዎች ምን ይመስላሉ? በተለይ ደግሞ ከአበዳሪዎች ጋር የተደረጉ ውይይቶች ምን ውጤት አስገኙ?
እዳችን ከ composition ኑ አንጻር፣ ከስብጥሩ አንጻር እጅግ በጣም ጤናማ የሚባል እዳ ነው። Commercial ብድር ያለን 13% ብቻ ነው ማለት ነው። ይሄ ከሌሎች አገሮች ጋር በሚነጻጸርበት ጊዜ የኢትዮጵያ የእዳ አይነት የተሻለ የሚባል የእዳ composition ያለው መሆኑ ያሳያል ማለት ነው። ከዚህ በተጨማሪ የእዳ ሽግሽግ እንግዲህ ባለፉት ዓመታት በተለይ የ international እዳ ሽግሽጋችንን ለማካሄድ በ common framework ለመተግበር የዛሬ 2 ዓመት ጥያቄ አቅርበናል። ባቀረብነው ጥያቄ መሰረትም የተለያዩ ድርድሮች ሲካሄዱ ቆይተዋል። በዚህም ድርድሮች በተለይ በዛሬ አንድ ወር ባልሞላ ጊዜ የኢትዮጵያ creditor ኮሚቴ የሚባለው የ G20 common framework ኮሚቴ አባላት የኢትዮጵያን የ2 ዓመት የዕዳ ክፍያ ለማቆም ተስማምተዋል ማለት ነው። Debt suspension የሚባለው ማለት ነው።
መልካም። የገንዘብ ሚኒስትር አቶ አህመድ ሽዴ ለቃለ ምልልሱ ፈቃደኛ ስለሆኑና ስለ ማብራሪያዎት እናመሰግናለን።
አመሰግናለሁ።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥለዋል። አበይት ርዕሶቹን በድጋሚ እናስታውሳችሁ። በኢትዮጵያና በጅቡቲ መካከል ያለውን ዘርፈ ብዙ ግንኙነት ማጠናከር እንደሚገባ የጅቡቲ ሪፐብሊክ ብሔራዊ ምክር ቤት አፈ ጉባኤ ዲልኤታ መሐመድ ዲልኤታ ተናገሩ። በገበታ ለሀገር የተሰሩ ፕሮጀክቶች ለቱሪዝም ዘርፉ መነቃቃትን ፈጥረዋል። ለበርካታ ዜጎችም የስራ ዕድልን እየፈጠሩ ይገኛሉ። ከተለያዩ የኦሮሚያ ዞኖች የተውጣጡና በሻሸመኔ ቢሻንጉራቻ ክፍለ ከተማ የተሃድሶ ስልጠናዎችን ሲወስዱ የቆዩ የቀድሞ የሸኔ ሽብር ቡድን አባላት ስልጠናቸውን አጠናቀው ወደ ማህበረሰቡ ተቀላቀሉ። በሱዳን 4.9 ሚሊዮን የሚሆኑ ሰዎች ለከፋ ረሃብ መጋለጣቸውን የተባበሩት መንግስታት ድርጅት ገለጸ። ከተለያዩ የኦሮሚያ ዞኖች የተውጣጡና በሻሸመኔ ቢሻንጉራቻ ክፍለ ከተማ የተሃድሶ ስልጠናዎችን ሲወስዱ የቆዩ ከ1290 በላይ የቀድሞ የሸኔ ሽብር ቡድን አባላት ስልጠናቸውን አጠናቀው ወደ ማህበረሰቡ ተቀላቅለዋል። እየተደረገ ያለው የሽብር ቡድኑ እንቅስቃሴ ለኦሮሞ ሕዝብ የማይበጅ ነው ያሉት ሰልጣኞቹ የቀድሞ ወዳጆቻቸውም ወደ ሰላማዊ መንገድ እንዲመለሱ ጥሪ አቅርበውላቸዋል። ወንደሰን አፈወርቅ ዝርዝር አለው።
ጸጸት፣ የህዝብ መበደልና ስቃይ በእነዚህ የአሸባሪ ቡድን ሸኔ የቀድሞ አባላት አእምሮ ውስጥ የሚመላለሱ ናቸው። እነሱ እንደነገሩን አስቀድመው ቡድኑን ሲቀላቀሉ ገሚሶቹ ተታለው፣ አንዳንዶቹ ደግሞ ለህዝባችን እንታገላለን የሚልን ሀሳብ ይዘው ነበር ጫካ የገቡት። ሆኖም ግን ትግሉ ህዝብ የሚበደልበት ሆኖ ስለማግኘታቸው ነው የሚናገሩት።
Ammallee qabsoon deemaa turu yeroon deemaa jiru sun
ትግላችን ኦሮሞን የሚያሳድግ አልነበረም፣ ኦሮሞን የሚያሳንስ እንጂ እህትና ወንድማማቾችንም የሚያጋጭ ነው። የኦሮሞ ሕዝብንም ሕይወት የሚያበላሽ ነው።
መጀመሪያ ይጠቅማል ብለን አስበን ነው የገባንበት። ከገባንበት በኋላ ደግሞ ሀየ ነው አካል ነው ያየ ነው ማለት ነው። ለኦሮሞ የሚጠቅም አይደለምና ማለት ነው። ለሀገሪቱም የማይጠቅም ድርጊት ነው።
የምናደርገው ነገር ቢኖር በቃ ብሔርና ብሔረሰብ እንኳን ማጋጨት፣ ከብሔርና ብሔረሰብ አልፈን እንኳን የኦሮሞ ሕዝብን መጨቆን አለ። እርስ በራሳችን መገዳደል አለ።
እነዚህ የቀድሞ የሸኔ ሽብር ቡድን አባላት እንደሚሉት ከቡድኑ ወግነው ጫካ በዘለቁ ጊዜ እልፍ የጭካኔ በትሮችን በህዝቡ ላይ አሳርፈዋል። ከቡድኑ ጋር በነበሩባቸው ጊዜያትም የተለያዩ ወንጀሎች ተፈጽመዋል።
የሰው ልጅ ማለት ነው የመንግስት አባል ነው ብሎ ከተያዘ ይቃጠላል በእሳት። እንዲህ አይነት ድርጎት አስቀየመን ታውቃለህ። ስርዓቱ ስርዓት አይደለም። ህዝቡን እየጨረስን ነበር።
አባት እያለ እናት እያለች ሴት ልጅ ከዛ ወጥታ ስትደፈር እኔ አይቻለሁ አውቃለሁኝ ማለት ነው።
እነዚህ ወደ ሰላማዊ ህይወት ለመመለስ የወሰኑ የቀድሞ የቡድኑ አባላት በትጥቅ ትግል ውስጥ እየተንቀሳቀሱ ያሉ የቀድሞ ወዳጆቻቸው ወደ ሰላማዊ መንገድ እንዲመለሱም ጥሪ አቅርበውላቸዋል።
Obboloota kiyyallee yoo dhuguma na dhagaa
እህት ወንድሞቼ የእውነት የሚሰሙኝ ከሆነ ትግሉ የኦሮሞ እሴትን የሚወክል አይደለም። እናንተ የምታደርጉት ነገር በሕይወት የሚያቆይም አይደለም።
የሰው ህይወት እያጠፋችሁ ነው። አብረን እያጠፋ ነው ነበርን። ምንም ቅያሬ ያመጣ ነው የለም። ስለዚህም ግቡ፣ በሰላም ግቡና ይሄው እንደኛ ማለት ነው። በሰላም ኑሩ። ህዝቡን አታሰቃዩ። የኦሮሞ ህዝብንም አታሰቃዩ፣ የአማራ ህዝብንም አታሰቃዩ። ኑ ውጤት የለሁም።
ወንድምና ወንድም እየተጋደለ ነው እና የኦሮሞ ህዝብ ምንም ክብር አላገኘም። በዚህ ትግል ምንም ክብር አላገኘም እና ወደዚህ መጥተው ወደ ሰላማዊ መንገድ መጥተው ያጡትን ነገር መጠየቅ ይችላሉ።
ከተለያዩ የኦሮሚያ ዞኖች የተውጣጡና በሻሸመኔ ቢሻንጉራቻ ክፍለ ከተማ የተሃድሶ ስልጠናዎችን ሲወስዱ የቆዩ 1295 የሚሆኑ የቀድሞ የሽብር ቡድኑ አባላት ስልጠናቸውን አጠናቀው ወደ ማህበረሰቡ ተቀላቅለዋል። በአባገዳዎች ፊትም ጥፋተኝነታቸውን አምነው ይቅርታ ጠይቀው ህብረተሰቡንም ለመካስ ቃል ገብተዋል። በኦሮሚያ ብልጽግና ፓርቲ ጽህፈት ቤት የፖለቲካ መምሪያ ኃላፊ አቡሌ አበጋዝ እንደሚሉት እነዚህ የሽብር ቡድኑ አባላት ወደ ሰላማዊ እንቅስቃሴ እንዲመለሱ የሚያስችላቸውን ስልጠናዎች ሲወስዱ ቆይተዋል።
ዋነኛ ትኩረት አድርገን ስንሰራ የነበረው የታድሶ ስልጠና ነው። የታድሶ ስልጠና ማዕከል የሚያደርገው የባህሪና የአመለካከት ለውጥ ያመጡና ወደ ሰውኛ ባህሪ የተጠጉትን ወደ ማህበረሰቡ በመመለስ ሰላማዊ ኑሮ እንዲኖሩ የማድረግ ተልእኮን ያነገበ የታድሶ ስልጠና ነው ስንሰጥ የነበረው። እንግዲህ በስልጠና ሂደት ውስጥ አብዛኛዎቹ ቀደም ሲል በነበሩበት area ላይ በፈጸሙት በደል እጅግ ተጸጽተዋል። በተለይም የኦሮሞን ባህል የኦሮሞን እሴት በማበላሸት ዙሪያ ይህን እሴት በመተላለፍ ሰውን በመግደል፣ ሰውን በማገት፣ ንብረት በማቃጠል የተለያዩ ማህበረሰቡን የሚጎዱ ተግባራትን ሲፈጽሙ ነበር የቆዩት።
እነዚህ የቀድሞ የሽብር ቡድኑ አባላት ወደ ህብረተሰቡ ሲቀላቀሉ እንደ ፍላጎታቸው እንዲሰማሩና ቀድሞ ወደ ነበሩበት የስራ መስኮችም እንዲመለሱ የሚያስችሉ መንገዶች መመቻቸታቸውንም አቶ አቡሌ አበጋዝ ተናግረዋል።
የአማራ ክልል ያቀረበውን የሰላም ጥሪ በመቀበል ችግሮችን በውይይት መፍታት እንደሚገባ በክልሉ የተለያዩ አካባቢዎች የሚገኙ ነዋሪዎች ገልጸዋል። የሰላም ጥሪው ተፈጻሚ እንዲሆንም የበኩላቸው ሚና እንደሚወጡ ነው ነዋሪዎቹ የተናገሩት። ሙሉ ግርማይ ዝርዝር አለው።
አማራ ክልል ለወራት ያህል የቆየው ግጭት በክልሉ በርካታ የሰዎች ሞትና አካል ጉዳት እንዲሁም ንብረት ውድመትን ያስከተለ ነው። ግጭት በሚካሄድባቸው አካባቢዎች ማህበራዊና ኢኮኖሚያዊ ቀውስን ያስከተለ ስለመሆኑም ይገለጻል። ታዲያ በክልሉ ለወራት የቆየውን ግጭት እንዲቋጭ መንግስት ያቀረበው የሰላም ጥሪ የሚደገፍ ስለመሆኑም የክልሉ ነዋሪዎች ይገልጻሉ።
በአካባቢያችን ላይ ጥሩ ሁኔታዎች አልነበሩም። ሞትን፣ ውድመትን አስከትሏልና አሁን ደግሞ መንግስት የሰላም ጥሪ አቅርቦ ወደ ቤት እንዲመለሱ ያደረገው ጥሪ መልካም ነው።
እነዚህ ወጣቶች ካደረጉት ድርጊት እንዲማሩ ዘንድ ለአንዴና ለመጨረሻ ጊዜ የሰጠው የሰላም ጥሪ እጅግ በጣም አስደስቶናል። ምክንያቱም በአንድ በኩል እያወቁ የወጡ ወጣቶች አሉ፣ በሌላ በኩል ደግሞ ሳያውቁም ሳይረዱት የወቅቱን ሁኔታ ሳይረዱ የወጡ ወጣቶች ታርመውና ተምረው ወደ አካባቢያቸው ተመልሰው ለክልላቸው፣ ለአካባቢያቸው፣ ለዞናቸው ሰላም እና ልማት ቢሳተፉ ጥሩ በመሆኑ የቀረበልንን የሰላም ጥሪ እጅግ በጥሩ እንትን አይተናል።
ለነሱም ለታጣቂ ቡድኑ ይጠቅማል ብዬ ነው የማስበው። ምክንያቱም በሰላም ይህን በሰላም የተሰጠውን ምህረት እና የሰላም ጥሪ ተቀብሎ ከህብረተሰቡ ጋር በመቀላቀል ሰላምን ማምጣት።
መንግስት ያቀረበው የሰላም ጥሪ እንዲሳካም በክልሉ የሚኖሩ የሀገር ሽማግሌዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች የበኩላቸው ሚና እንደሚወጡም ተናግረዋል።
መንግስት አሁን የሰላም ጥሪ በማድረጉ ልጆቻችንን፣ ወንድሞቻችን፣ ልጆቻችን እንዳይገዳደሉ ሰላሙን ነገር በየቤተ ክርስቲያኑ እየነገርነ ሰላም እንዲመጣ እንጥራለን።
እንዳዊ ብሔረሰብ ዞን ነዋሪም የማስበውና የምረዳው ነገር ቢኖር ምንድን ነው፣ እነዚህ ወጣቶች በአንድም በሁለትም መንገድ አስበውበትም ሆነ ሳያስቡ ወደ ጫካ የወጡ ወጣቶች እንዲመለሱ የበኩሌን ጥረት አደርጋለሁ። ህብረተሰቡን ይሄን ይፈልጋል።
የብዙ ሰዎችን ህይወት እየቀጠፈና ንብረት እያወደመ ያለው ጦርነትን ከመምረጥ ይልቅ በጠረጴዛ ዙሪያ ሰላማዊ ውይይትን ማስቀደም እንደሚገባም ነዋሪዎቹ ያነሳሉ።
የሰሜን ጦር ላይ አይተነዋል። የተፋጀነው ተፋጅተን መጨረሻ ላይ እርቅ ስናደርግ ነው፣ አፈሙዝን ስናነሳ ነው ሰላም የመጣልንና አሁንም እንደ አማራ ክልል አፈሙዝ ተነስቶ ሁሉም ግራ ቀኝ ያለው በአፈሙዝ ከመምራት ይልቅ ወይም ደግሞ ከመመካት ወደ ሰላም አምጥቶ ማህበረሰቡን ወደ ጫካ የገባውም መንግስትም ቢሆን ራሱ አፈሙዝን ትቶ በሰላም ቢያደርግ የተሻለ ብለን እናምናለን።
ጦርነት የሚፈታ ነገር ባለመኖሩ በሰላም ነገራቶች ሁሉ ቢፈቱ፣ ለልጆች ደግሞ በጎነት መስሏቸው ወጥተዋል። ነገር ግን ከዚህ በኋላ ሰርተው እንዲበሉ መመቻቸት፣
ቁጭ ብሎ መመካከር፣ መወያየት ትልቅ ነገር ነው። ክልሉ የሚያስቀምጠው አቅጣጫ ያንን ነገር ነው ያደረገው። ስለዚህ ሁለቱም አካላት ቁጭ ብለው ተወያይተው ችግራቸውን በመድረክ መፍታት ይህ ትልቅ ነገር ነው።
መንግስት የሰጠውን የሰላም ጥሪ ጊዜ በአግባቡ በመጠቀም ወደ ሰላማዊ መንገድ መመለስ እንደሚገባም ነዋሪዎቹ ያነሳሉ። በክልሉም ከ5000 በላይ ታጣቂዎች መንግስት ያቀረበውን የሰላም ጥሪ መቀበላቸውንም የክልሉ መንግስት ኮሚኒኬሽን ቢሮ ማሳወቁ ይታወሳል።
ዘወትር አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት የሚዘልቀው የኢቲቪ አመሻሽ የታህሳስ 12 ዝግጅት የተለያዩ ጥንቅሮችን ይዟል። በሳምንታዊ ዳሰሳችን በኢትዮጵያ የተከናወኑ አበይት ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን እናስቃኛችኋለን። የተሳሳቱ መረጃዎችን የምናጋለጥበት ዝግጅትም እንደተጠበቀ ነው። ለሀገር እድገት ጡብ ያቀበሉ ያልተዘመረላቸው ጀግኖችን ደግሞ በሰው አለ ቅንብራችን እናስቃኛችኋለን።
Going to be Ethiopia taking the gold, the silver and
የኢቲቪ ማህደር ዝግጅታችን ስመጥሯን አትሌት ጥሩነሽ ዲባባን የተመለከተ ነው። የኢቲቪ አመሻሽ አጀንዳ ዜና ቱሪዝም ላይ ትኩረቱን አድርጓል። በዓለም አቀፍ ዘገባችን በግጭት ቀውስ ውስጥ ያለችው የሱዳንን ሰሞነኛ ጉዳይ እንመለከታለን። በሕግ ሚዛን ዘገባችን የደንበኛ ተቀማጭ ገንዘብ የዘረፉ የባንክ ሰራተኞችን ጉዳይ ይመለከታል። የድንቃድንቅ ዘገባችንም ይህንን ይዟል።
ዋና ባር ሄጄ ሲዋኝ አይቼዋለሁ። በጣም የሚደነቅ ነው። እኔ አልችልም እንደሱ።
የማህበራዊ ሚዲያ ቅኝት፣ ሳይንስና ቴክኖሎጂ እንዲሁም ስፖርትና ጥበባት ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። ኢቲቪ አመሻሽ አዳዲስና ወቅታዊ መረጃዎችን አካቶ ከጌታቸው ይግዛውና መቅደላዊት ደረጀ ጋር ምሽት 12 ሰዓት ይጠብቃችኋል።
የአራት ማዕዘን ዜናዎቻችን ቀጥሏል። የጋምቤላ ክልል ቁልፍ ሴክተር መስሪያ ቤት ህንፃዎች ላለፉት 10 ዓመታት ግንባታቸው ሳይጠናቀቁ መቆየታቸውን በስፍራው ምልከታ ያደረገው የአይናችን ምርመራ ክፍል አረጋግጧል። ህንፃዎቹን ለመገንባት በ2006 ዓ.ም ሲታቀድ ከ415 ሚሊዮን ብር በላይ በበጀት የታቀደ ቢሆንም እስካሁን ባለመጠናቀቁ ከ275 ሚሊዮን ብር በላይ ተጨማሪ በጀት አስፈልጎታል። ሰለሞን ጥበበ ስላሴ ዝርዝር አለው።
ከዛሬ 10 ዓመት በፊት ነበር የጋምቤላ ክልላዊ መንግስት ያሉበትን የመስሪያ ቦታ ችግር ለመቅረፍ ለጤና፣ ለትምህርትና ለሲቪል ሰርቪስ ተቋማት እንዲሁም ለግብርናና ከተማና መሰረተ ልማት ቢሮዎችን ለመገንባት ያቀደው። በወቅቱ አምስቱን ሴክተር መስሪያ ቤቶች ለመገንባት ከ416 ሚሊዮን ብር በላይ ክልሉ በእቅድ ይዞ ግንባታቸው የተጀመረ ቢሆንም የህንፃዎቹ የግንባታ አፈጻጸም ከ50% ከተሻገረ በኋላ በጅምር እንዲቆሙ ሆነዋል።
በዛን ሰዓት ችግር አልነበረም። በሲክል ስራ ተሰርተዋል፣ ተጀምሯል። መሀል ላይ ደግሞ የበጀት እጥረት መጣና ግንባታው ይቆሟል።
ህንፃዎቹ ተገንብተው ባለመጠናቀቃቸው በየሴክተሩ ያሉት አገልግሎት ሰጪ ሰራተኞችም ሆኑ አገልግሎት ለማግኘት የሚመጡ ተገልጋዮችን ለማስተናገድ አመቺነት በሌላቸው ቢሮዎች ውስጥ እንዲገለገሉ የግድ ሆኗል።
ሰራተኛ የሚሰራበት ቦታ ምቹ መሆን አለበት። ምቹ ካልሆነ በትክክል ስራ አይሰራም። ምክንያቱም ሰዓት አይጠብቅም፣ ወደ አሁን ይወጣሉ። ምክንያቱም ምቹ ነው። ደግሞ አሁን የኛ ክልል ሙቀታማ ነው። በትክክል ምቹ ካልሆነ ወደ አሁን ይወጣሉ። ስለዚህ አሁን በአሁን ሰዓት ያለው ሰራተኞች ምቹ አይደለም።
ከ2 ዓመት ባነሰ ጊዜ ውስጥ ይጠናቀቃሉ የተባሉት ህንፃዎች በጅምር ከቆሙ 10 ዓመታትን አስቆጥሯል። አሁን ላይ አስቀድሞ ከተያዘው በጀት 276 ሚሊዮን ብር ተጨማሪ በጀት ክልሉ በመበጀት ዳግም የህንፃ ግንባታዎቹ ተጀምረዋል። አስቀድሞ ለግንባታዎቹ መጓተት በምክንያትነት የተቀመጠው የበጀት ችግር አሁንስ ምን ያህል አስተማማኝ ነው ስንል ጠይቀናል።
2016 አሁን ያለው የከሮ ብር በየግንባታ ሁሉም ተበጅቷል። ምንም ስጋት የለም ዘንድሮ ማለት ነው። 2016 ሺህ ግንባታዎች ይስተናካል ብሎ ምንም ጥርጣሬ የለም።
ዘንድሮ ለአምስቱ ፕሮጀክት እንደገና 182 ሚሊዮን የተበጀተበት ሁኔታ አለ። እንግዲህ ዘንድሮ ሙሉ በሙሉ ለማጠናቀቅ ጥረቶች ይደረጋሉ። ከአሁን በኋላ ግን በአዲሱ በጀት ዓመት አጠቃላይ ተቋራጮች ባሉበት መቼም ማጠናቀቅ እንዳለበት ሁሉ መፈረም ማስፈረም እንዳለብን ነው። እነኚህ ፕሮጀክቶች ካልተጠናቀቁ አዲስ ፕሮጀክት መጀመር አይቻልም።
ከዓመታት መዘግየት በኋላ ለቢሮ አገልግሎት እንዲውሉ ታቅደው በመገንባት ላይ የሚገኙት ህንፃዎች አሁን በታቀደው በጀት ከተጠናቀቁ ከ693 ሚሊዮን ብር በላይ ወጪ ይሆንባቸዋል ተብሎም ይጠበቃል።
በድሬዳዋ የደንጌ ቫይረስን ለመቆጣጠር እየተደረገ ያለውን ጥረት ህብረተሰቡ ጥንቃቄ በማድረግ ማገዝ እንዳለበት የከተማ አስተዳደሩ ጤና ቢሮ ገለጸ። የደንጌ ቫይረስን የምታስተላልፈው ትንኝ እንዳትራባ የታቆሩ ውሃዎችን ማስወገድና አጎበር በአግባቡ መጠቀም እንደሚገባም ነው የተጠቆመው። ቶማስ ኃይሉ ተጨማሪ አለው።
በድሬዳዋ ከተማ በወረርሽኝ መልክ ከሚከሰቱ በሽታዎች መካከል አንዱ የሆነው የደንጊ ቫይረስ ዘንድሮም የበርካታ ቤቶችን አንኳኩቷል። የደንጊ በሽታ አስተላላፊ በሆነች ትንኝ አማካኝነት የሚተላለፈው በሽታው እንደ ተሻገር አስጨናቂ ያሉ የድሬዳዋ ነዋሪዎችን ለከፋ ሕመም ዳርጓቸዋል።
አመመኝ። ከዛ በኋላ ብርድ ብርድ አለኝ። ትኩሳት በጣም sweat እንትን ላብ ብዙ አለ ከሚባለው በላይ ማለት ነው። እና ቁርጥማት አለው። ጀርባ ሙሉ ያንተ አይደለም ቁስል ነው ሙሉ መላ ሰውነት በየትኛውም በኩል መተኛት እንደምችል አታውቅም።
በእርግጥ ስለ ደንጊ ቫይረስ በህብረተሰቡ ዘንድ ያለው ግንዛቤም አናሳ በመሆኑ ለቫይረሱ መስፋፋት እንደ መንስኤ መሆኑ አልቀረም።
እኮ ከዚህ በፊት ታምሜ ስለማላውቅ በሽታው ምን እንደሆነ ራሱ አላውቅም። እንደዚህ አይነት በሽታ አይቼም ሰምቼም አላውቅም።
በድሬዳዋ አንዳንድ አካባቢዎች ከክረምቱ ወራት ጀምሮ አልፎ አልፎ የደንጊ ቫይረስ መታየቱን የጤና ባለሙያዎች ገልጸዋል። በመስከረም፣ ጥቅምትና ህዳር ወራት ቫይረሱ በከፍተኛ ሁኔታም ተስፋፍቷል። ቫይረሱ ክትባት የሌለው በመሆኑ ግን ማስታገሻ መድኃኒቶችን በመጠቀም ብቻ ለህሙማን ሕክምና ለመስጠትም የጤና ባለሙያዎቹ ተገደዋል።
ከፍተኛ የሆነ ትኩሳት ያሳያሉ። ከዛ በኋላ ያው የመገጣጠሚያ ችግር፣ የጡንቻ ህመም፣ ማስመለስ፣ ማቅለሽለሽ እንደዚህ አይነት ስሜቶች አሉት ነው። ያው ቀላል ከሆነ ትኩሳት፣ አሁን ልክ ትኩሳት ካለው ትኩሳት መድኃኒት ይሰጠዋል። ፓራስታሞል ቋሚ እንዲወስድ ይደረጋል። ሌላ የሚያስመልስ ካለው ደግሞ የማያስመልስ በሽታ እንሰጣቸዋለን። እንደዛ እያደረጉ symptomatic treatment የሚባል አለና ህመሙን በሽታውን ሳይሆን ህመሙንና ምልክቶቹን ነው የምናክማቸው። ያው ቫይረስ ብዙ ጊዜ መድኃኒትም ስለሌለው ማለት ነው።
የድሬዳዋ ጤና ቢሮ ኃላፊ የሆኑት ዶክተር ጽጌሬዳ አድማሱም በዚህ ዓመት የተከሰተው የደንጊ ቫይረስ ወረርሽኝ ከፍተኛ ጉዳት እንዳደረሰ ገልጸዋል።
በ2016 የተከሰተው የደንጊ ህመም በጣም ከባድ የሆነ ከባድ ትኩሳት፣ ከባድ ህመም፣ ደም ማፍሰስ ጭምር በነስር መልክና በተለያየ መልክ ደም እየፈሳቸው critical የሆኑ በሽተኞች መምጣት ጀመሩ። ስለዚህ ያንን ተከትሎ ያው ህሙማን ማከም አንዱ ስራ ነው። በወረርሽኝ በፍጥነት ነው ወረርሽኙም የተስፋፋ የመጣው። በሁሉም ቀበሌዎች ቢኖርም በተለይ በከተማ ቀበሌዎች፣ በገጠር ብዙ ሪፖርት የለም። በአንዳንድ አካባቢዎች ደግሞ የባሰ ሆኖ የታየበት አለ።
የአጎበር ስርጭትን ጨምሮ ትንኟ የምትራባበትን አካባቢ የኬሚካል ርጭት በማድረግ ወረርሽኙን ለመቆጣጠር የተሰራው ስራም ውጤታማ እንደነበርም ነው የጤና ቢሮ ኃላፊዋ የገለጹት።
ተመሳሳይ ሕክምና እንዲኖር፣ ጥራት ያለው ሕክምና እንዲኖር እና የሞት መጠኖችን ለመቀነስ ብዙ ስራዎች ተሰርተዋል። ከሁሉም በላይ ደግሞ ከጤና ተቋም እስከ ቀበሌ እስከ ማህበረሰቡ ድረስ የከፍተኛ የትንኝ መራቢያ ቦታዎችን ማጽዳት ስራዎች ተሰርተዋል። በቅርብ ጊዜ ደግሞ የርጭት ስራዎችም በተለይ ህዝብ የሚበዛባቸው አካባቢዎች ላይ ርጭቶች የቢምቢም ላርቫውም ይሄ እጩን የማጥፋት ስራዎች በስፋት ተሰርተዋል። በእኛ ህዳር 1 ምናምን ጀምሮ በጣም ከፍተኛ የሆነ መቀነስ ታይቷል።
ህብረተሰቡ የአካባቢውን ንጽህና በመጠበቅ የዴንጊ ቫይረስ አስተላላፊ ትንኝ እንዳትስፋፋ መጠነ ሰፊ ተግባራት መከናወን አለባቸውም ተብሏል።
በስልጤ ዞን በግብርና ዘርፍ በተለያዩ አካባቢዎች ቋሚ ሰብል የማላመድ ስራ እየተካሄደ መሆኑ ተገለጸ። በመርሃ ግብሩ የተሳተፉ አርሶ አደሮች አትክልትና ፍራፍሬ በማምረት ለውጥ ማግኘት መጀመራቸውን ተናግረዋል። መሐመድ ራህማቶ ዝርዝር አለው።
በስልጤ ዞን በግብርና ዘርፍ ማሻሻያ በማድረግ ከመደበኛ የሰብል ልማት ባሻገር ቋሚ ሰብል የማላመድ ስራ ተጀምሯል። በዞኑ በአዲስ እይታ በተለያዩ አካባቢዎች አትክልትና ፍራፍሬ የማልማት ስራ እየተካሄደ መሆኑን የስልጤ ዞን ምክትል ዋና አስተዳዳሪና ግብርና መምሪያ ኃላፊው ሙርሰላማን ይገልጻሉ።
ባለፉት 2ና 3 ዓመታት አዲስ ነገር ብለን የምንወስደው ቋሚ ሰብል ላይ የሰራነው ስራ ነው። በተለይ ሙዝ ላይ፣ ሙዝ አሁን የምንገኝበት ምስራቅ ስልጤ ወረዳ በ2 ዓመት ትልቅ ለውጥ ያመጣ አካባቢ ነው። ይሄ በምስራቅ ስልጤ አልቆመም። በተመሳሳይ ላንፍሮ ብትሄዱ እየተስፋፋ ያለበት ሁኔታ ነው ያለው። ውልባራግ ወረዳ ብትሄዱ ሙዝ በስፋት እየተስፋፋ ያለበት ነው። ወደ ሳንኩራ እንደዚህ እየተስፋፋ እየሄደ ያለበት ሁኔታ ነው ያለው። ሙዝን ብቻ አይደለም፣ አቮካዶ ላይ፣ ፓፓያ ላይ፣ apple ደጋ ወረዳዎች ላይ የ apple ምርትን ለ local market ማቅረብ ጀምረናል አሁን። ስለዚህ ይሄ ትልቅ የ transformation ነው።
ቋሚ ሰብል የማላመድ ስራ ከሚካሄድባቸው የስልጤ ዞን አካባቢዎች አንዱ በሆነው ላንፍሮ ወረዳ የተጀመረውን ስራ ዋና አስተዳዳሪው ገልጸዋል።
ቋሚ ያልሆኑ ሰብሎች በየጊዜው ለአየር ንብረት የተጋለጡ ናቸው። አየር ንብረት ሲዛባ ውጤቱ የከፋ ነው የሚሆነው ብዙ ጊዜ ማለት ነው። ስለዚህ ቢያንስ ከእንደዚህ አይነት ተጽዕኖ ለመላቀቅና አርሶ አደሩ የሚጠቀማቸው ነገሮችን diversified ለማድረግ የግድ ከሰብሉ ባሻገር ወደ ፍራፍሬውንም ማዘንበል አስፈላጊ ሆኖ ስለተገኘ ለዚህ ምቹ የሆኑ ቀበሌዎችን መርጠን የ40 የ30 40 30 ፕሮጀክትን እየሰራንና እያላመድን ያለንበት ሁኔታ ነው ያለው።
ኢቲቪ ቅኝት ባደረገባቸው ቀበሌዎች ቋሚ ሰብል በማላመድ መርሃ ግብር የተሳተፉ አርሶ አደሮች ለውጥ ማግኘት መጀመራቸውን ተናግረዋል።
የገበያ ትስስር ከተፈጠረለት ፓፓያው ከበቆሎ በላይ ያመርታል። ለምን ምርቱ የሚቆም ነገር የለም። በጋም ይሁን ክረምት እየሰጠ እየጣለ ስለሚወጣ የሚያቆም ነገር ስለሌለው አሁን እኛም አምነንበታል። ቀን ቀን መመገብ ጀምረናል ፓፓያ እኛ።
ከዚህ በፊት በቆሎ እንዘራ ነበር እና ያው ይሄን ሙዝ ተክለናል። በሙዙ መሀል ደግሞ አምና ጎመን ተክለን በጣም ተጠቅመናል። ለቤታችን በክረምት ራሱ ቤታችን አንድ ልጆች ቤተሰባችን ሳይራብ አውጥተናል። አሁን ደግሞ በጎመኑ በየ12 ቀን እየለቅመን እየሸጥን ነው።
በስልጤ ዞን የምግብ ዋስትናን ለማረጋገጥና ጸጋን ለመጠቀም ቋሚ ሰብል የማላመዱን ስራ በሁሉም አካባቢዎች ለማስፋት በትኩረት እየተሰራ እንደሚገኝ ተገልጿል።
የውጭ ዜና። በሱዳን ቢያንስ 4.9 ሚሊዮን የሚሆኑ